Hello፣ መጣሁ፣ ድጋሚ መጣሁ፣ ድጋሚ መጣሁ። እንዳይመጡ ነው። መልካም ዜና ነው። ዛሬ እንደምወጣ ነግረውኛል። So ስንት ሰዓት እንደሆነ አላውቅም። እዚህ አንድ ሁለት ነገር አንጠልጥለዋል፣ ይታያቸዋል። ሁለት ነገር፣ እነሱን ሁለት እንደጨረስኩ በአፌ ሳይሆን በእጄ እየጠጣሁ ነው። እሱን እንደጨረስኩ I think ወደ ቤት እንደሚመለስ ነው የነገሩኝ። ነገሮች ወደ መልካም መንገድ እየሄዱ ነው እያሉኝ ነው። መልካምን የሚያደርግ እግዚአብሔር ነው። እግዚአብሔር በሰማይ ተባረክ ልል ነው የመጣሁት በድጋሚ። ብዘምሩላ ደስ ይለኛል። እናንተም ልታመሰግኑ እግዚአብሔር ነው ማለት ነው። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ በል ዘላለም። ድምፄን ጮክ እንዳላረግ እንግዲህ ሆስፒታል እንዳረብሽ። ድምፄ እንዴት ነው? ድምፄ ለመዝሙር አይሆንም፣ ግን ያው ለ talk ይሆናል። ለ talk፣ talk የለም፣ walk የለም፣ እዚህ live የለም፣ ምን የለም። ግን እግዚአብሔር ይመስገን ከሆነው ሁሉ በጎውን በረከትን መቁጠር ነው። በረከትን መቁጠር ነው። በረከትን መቁጠር ነው። በጎውን ሙሉውን ነው። እግዚአብሔርን ማመስገን፣ ሐኪም ስለሰጠን ማመስገን፣ መታከሚያ facility ስላለ፣ እነዚህ equipment ኦች ሁሉ ስላሉ እግዚአብሔርን ማመስገን ነው። ብዙዎች ይህን አያገኙም። ያለንን በረከት መቁጠር ነው። እግዚአብሔር ነው ለዚህ ሁሉ ምስጋና የሚገባ። በዚህ በኮቪድ ሰዓት ላይ የሚያገለግሉ ነርሶች፣ ዶክተሮች፣ እነዚህ ሁሉ የምስጋና ምክንያቶች ናቸው። ጥሩ ተኝቶ መታከሚያ ማግኘት፣ በፍጥነት ነገሮች እንክብካቤ ማግኘት ሁሉ ከእግዚአብሔር ምሕረት የተነሳ ነው እንጂ ከኛ በጎነት ከኔ መልካምነት ነው ብዬ አላምንም። So እኔ ለምን እንደዚህ ሆነ፣ ጠዋት እንደዚህ ነበርኩ፣ ለምን እንደዚህ ሆንኩ አልልም። የፈለገ ይሁን አልልም። እንደዛ አይነት ነገር የለብኝም። መትረፌን፣ መዳኔን፣ መታከሜን፣ ጥሩ የመታከሚያ ሆስፒታል ማግኘቴን፣ ተንከባካቢ የሆኑ ነርሶችን፣ ዶክተሮችን ማግኘቴ፣ እነዚህን መድኃኒቶች ማግኘቴ በጎ በጎውን ነው። በጎ በጎውን፣ ደግ ደጉን ነው ማየውም፣ በረከቴንም ቆጥራለሁ። ይኸው ብዙ ሳልቆይ ተመልሼ ልሄድ ነው። ይሄም ትልቅ ዜና ነው፣ ትልቅ በረከት ነው። So እመክራለሁ። እኔም መካሪ ከሆንኩ፣ ይሄ ምን አባቱ ይመክራል እንዳትሉኝ፣ ምክር ካስፈለገ እኔም በህይወታችን ሁሌም የሆነ ነገር ይኖራል። መቼም በዚህ ዓለም ላይ እንዲሁ በቃ ቀይ ምንጣፍ እየተነጠፈለት የሚኖር የለም። ድንጋይ፣ ኮረኮንች፣ ኮረብታ፣ ተራራ፣ ሸለቆ ይኖራል። እነዚህ ነገሮችን መወጣት ነው። ሁል ጊዜ ግን በጎ ላይ ዓይንን ማሳረፍ፣ በምስጋና ላይ። ይሄ ለምን እንደዚህ ሆነ፣ እንደዚህ ታመምኩ፣ እንደዚህ ሆነ፣ family እንደዚህ ሆነ፣ እነዚህ ነገሮች ብዙ አያስኬዱም። ሰው ስለሆንን ያጋጥመናል፣ እንደዚህ አይነት ነገርም ያበሳጭናል። ግን እዛ ላይ dwell አለማድረግ፣ ከዛ ወጥቶ ጎን ለጎን ዞር ካልን እናያለን፣ በጎ ነገር እናያለን። አንዳንዴ በእንባ የተሸፈነ እንባ ጠርገን ወጣ ብለን ማየት ነው፣ ብርሃን ማየት ነው፣ በጎ ነገር ማየት ነው። በደንብ በደንብ ካየን በጎ ነገር አለ። እኔ አሁን ቁጭ ብዬ በጠባብ ክፍል ውስጥ ሆኜ ቁጭ ብዬ ያለው አየሩ በጣም ጥሩ ነው። እንደውም በርዶ ይሄን ለብሻለሁ በዚህ በበጋ። ንጽህናውን ምኑን ስታዩ ማመስገን፣ አመሰግናለሁ ማለት ነው። Should I deserve this እላለሁ። So ይሄን deserve አላረግም። እግዚአብሔር ምሕረትና ቸርነት ነው። ይሄን ያክል አገልግሎት፣ ይሄን ያክል ሕክምና ያገኘሁት ወይ በኢንሹራንስ አይደለም የምደገፈው፣ በእነሱ አይደለም፣ በእግዚአብሔር ነው የምደገፈው። እና ለዚህ ሁሉ ምስጋና ለእግዚአብሔር ይድረስ። ደግሞም መልካም ነገር ላይ ማተኮር፣ በጎ ነገር ላይ ማተኮር ጤና ነው። ደግሞ ራሱ መልሰው እኮ የሆነ ነገር ሆኖባችሁ ደርሶባችሁ እሱ ላይ ካተኮራችሁ አትቀይሩም ነገር፣ ላትቀይሩ ነገር ባለፈ ነገር ወይ በሆነባችሁ ነገር መበሳጨት፣ እንደ ሰው አዝኖ ከዛ ግን ወጣ ብሎ በጎ በጎውን ደግ ደጉን ማድረግ፣ ደግ ደጉን ማሰብ ደግ ዘመን እንዲመጣ ያደርጋል ነው። ይህንን ነው መምከር የምፈልገው። መሀል ቤተሰቦች የታመማችሁ ካለ መፈወስ እንዳለ ልነግራችሁ እፈልጋለሁ። እንደው ገና ብዙም ሳልቆይ ይኸው ውስጤ ሰላም ነው። ሕክምናዬን እየተከታተልኩ ነው። ወደ ቤቴ ልመለስ ነው። ተመስገን ነው ብለውና እግዚአብሔር ይስጥልን በጣም ለምታደርጉት ነገር፣ ለምታሳዩት መልካምነት ከልብ የመነጨ ምስጋናዬን አቀርባለሁ።
ሀገራችን ሰላም ይሁን፣ ኢትዮጵያችን ትደግ ትለወጥ ነው ምኞቴ። ኤርትራችንም ትደግ ትለወጥ ነው። ምንም አንሆንም። ኢትዮጵያና ኤርትራ ሄደን ሳናይ፣ ኢትዮጵያና የኤርትራን እድገት ሳናይ የትም አንሄድም ብለናል። ይኸው ተመልሰን መጥተናል ማለት ነው። እግዚአብሔር መልካም ነገሮችን ያሳየን፣ መልካም ቀኖች ከፊታችን ይጠብቁናል ብለን ተስፋ እናደርጋለን። ግን ያለ ፈተና፣ ያለ ህመም፣ ያለ ችግር የምኖር ኑሮ በዓለም ላይ የለም። ማንም ኖሮ አያውቅም፣ ወደፊትም አይኖርም። So እኔ ከፈተና የጸዳ ህይወት፣ ከችግር ከህመም የጸዳ ህይወት አይደለም የምመኘውም፣ ሊኖርም አይችልም። ግን ጸንቶ የሚሻገር፣ የሚቋቋም፣ የሚበረታ፣ የሚጠነክር ነው። ህይወት ጥፍጥናዋ እሱ ነው። አሁን ዛሬ አሁን እዚህ ቁጭ በማለቴ፣ በመታሰሬ፣ ያልጠበቅኩበት ቦታ ራሴን በማግኘቴ፣ ከእናንተ ጋር የነበረኝ ቤት ውስጥ የማደርገውን ነገር ነፃነትን ተመልሼ በጣም ነው enjoy የማደርገው። እንደ አዲስ በቃ እንደ ሽልማት። ከዚህ በኋላ ወጥቼ ስነዳ እንደ ሽልማት ነው። ሽልማት ነው፣ በቃ ከእግዚአብሔር የተሰጠን ሽልማት ነው። ቀኖቼ ሽልማት ናቸው። የውጭው አየር ሽልማቴ ነው። ይጣፍጣል፣ ኑሮ ይጣፍጣል። እና እግዚአብሔርን ማመስገን ፈልጋለሁ። ምንም እንኳ ሰው የለም ብላችሁ አጠገብ ሰው ሳይኖር ክፉ ነገር የሚደርስ ቢመስልም ግን እግዚአብሔር ደግሞ ይታደጋል። I mean አንዳንዴ እግዚአብሔር አጠገብ ይቆማል፣ እግዚአብሔር ይደግፋል። ይህንን መደበቅ አልፈልግም። ብቻውን ለሚኖር ሰው ይሄ እኔ የምለው ነገር ይገባዋል፣ እንዴት ከባድ እንደሚሆን ማለት ነው። ነገር ግን እግዚአብሔር ካለ ደግሞ አጠገብ እና እግዚአብሔር ሲደግፍ ደግሞ ሁሉን መሻገር ይቻላል። ሁሉን መወጣት ማለፍ ይቻላል። ይቻላል፣ ይቻላል። በይቻላል መንፈስ ማለት ነው። ገደሉን እንወጣለን፣ ተራራውን፣ ገደሉን እንወጣለን፣ ተራራውንም ዋጥንም ቢሆን እንወጣታለን። ሁሉ ይስተካከላል፣ ሁሉ ያማረ ይሆናል። ዛሬ ለተሾማችሁ ሹመኞች፣ ለወይዘሮ አዳነች አቤቤ አዲሱ የሴት ከንቲባችን መልካም የስራ ዘመን፣ የስኬት ዘመን፣ አዲስ አበባን እንደ ስሟ አዲስም አበባም የምታደርግበት እንደሚሆን እመኛለሁ። ከጎንሽ ነን። ከዚህ በፊት ያስለመድሽንን ስኬት፣ በየቦታው ያለውን ስኬት ትደግሚያለሽ ብዬ ተስፋ አደርጋለሁ። አዲስ አበባዎች እንኳን ደስ ያላችሁ። ታከለ ኡማም፣ ኢንጂነር ታከለ ኡማም በሚሄዱበት አካባቢ ትልቅ ስኬት እመኛለሁ። እስካሁን ላበረከቱት በጎ ነገር ማመስገን ፈልጋለሁ። ከተማችንን አዲስ አበባችንን እንደው ድምቅምቅ አድርገዋል። የማይረሱ መሪ ናቸው። በሌሎችም ዘርፍ የተሾማችሁ ሁሉ በሀገራዊ ራዕይ በጎ በመስራት፣ ታሪክ በመስራት፣ ነገ ምን እንደሚኮን አይታወቅም። በጎ በመስራት፣ ደግ በማድረግ እናት ሀገራችሁን እንድታገለግሉ፣ ዘመናችሁ የስኬት እንዲሆን እመኛለሁ። ከሁሉ በላይ ለዶክተር አብይ ስኬትን በጣም ነው የምመኘው። የዶክተር አብይን ስኬት የኢትዮጵያ ስኬት እንደሆነ ነው ማስበው። ይህንን ማስተላለፍ ፈልጋለሁ። ኢትዮጵያውያን፣ ኤርትራውያን እጅግ አድርጌ አመሰግናለሁ፣ ሁሌም ከጎኔ ስላላችሁ። ምንም እንኳ በአካል ብቸኝነት ቢሰማኝም አልፎ አልፎ እሱም ይቀረፋል በቅርቡ ብለን ተስፋ እናደርጋለን። የታባቱ እስከ መቼ በብቸኝነት ሊቀር ይችላል? ግን ደግሞ የምታሳዩት፣ የምትደውሉት፣ text የምታደርጉት፣ በጣም በጣም የምትወዱኝ ብዙ ሰዎች አላችሁ። እሱ ደግሞ ሙቀት ነው የሚሰጠኝ፣ ተስፋ ነው የሚሰጠኝ፣ ታታሪ ነው የሚያደርገኝ፣ ይበልጥ ኃላፊነት ነው የሚሰጠኝ። በብዙ መልኩ ድጋፋችሁ አልተለየኝም፣ ወደፊትም አይለየኝም ብዬ ተስፋ አደርጋለሁ። የኢትዮጵያና የኤርትራን እድገት ብልጽግና እስከምናይ ተግተን እንሰራለን። አብረን ከእናንተ ጋር፣ ከመንግስታችን ጋር፣ ከኢሱና ከአብቹ ጋር ሆነን የማንፈጥረው ተአምር የለም። ምስራቅ አፍሪካ የጦርነት አይሆንም በዘመናችን። ከዚህ በኋላ ምስራቅ አፍሪካ የሰላም ቀጠና፣ የእድገት ቀጠና እና ዓለም ሁሉ በትኩረት የሚያይባት፣ ውብ ህዝቦች እንዳሏት ሁሉ ውብ ስራዎችም የሚታዩበት አይታችኋል። እዚህ ሀገር ብዙ ጊዜ ይለዩናል እኛን ከአፍሪካ አካባቢ አይተው ይጠይቃሉ። ኤርትራዊ፣ ኢትዮጵያዊ፣ አንዳንዴ ሶማሊያዊ ምናምን ይሉኛል፣ ቁመቴን ስለሚያዩ መሰለኝ እንደዛ የሚሉት። እና ትንሽ ትንሽ በጣም ለየት ያልን ነን። በጣም ውቦች የሚኖሩበት አካባቢ ነው። እንግዲህ ኢትዮጵያውያን ቆንጅዬዎች ናቸው። ኤርትራውያን ደግሞ የታወቀ ነው፣ ቆንጅዬዎች ናቸውና ቆንጆ ልማት፣ ቆንጆ እድገት፣ ቆንጆ ብልጽግና ብታከልበት እንዴት እንደሚያምር መገመት አያቅተንም። ለዛ እንሰራለን፣ ለዛ እንተጋለን። ምክንያቱም ያን ማሰብ ማቀድ የሚችሉ መሪዎች አሉን። ያን ማሰብ ማቀድ የምንችል ዜጎች አለን፣ ኤርትራውያን፣ ኢትዮጵያውያን።
ተባብረን ታምር እንስራ። መልካም ጊዜ። በቀጥታ live እስከማገኛችሁ ቸኩያለሁ። ከወጣው ትንሽ እያረፍ ብዬ እገባለሁ። እዛ እንገናኛለን። እስካሁን ላደረጋችሁት መልካም ነገር እጅግ አድርጌ አመሰግናለሁ። መሀልን ጠንካራ ሚዲያ ለማድረግ ወደፊትም ከመሀል ጋር ስለምታደርጉት ተሳትፎ ማመስገን ፈልጋለሁ። እንዴት ነው መንተባተብ ጀመርኩ አይደል? Live ሲሆን ነው። ያው እግዚአብሔር ይጠብቅልኝ። እናንተን እጅግ አድርጌ አመሰግናለሁ። እስክንገናኝ መልካም ጊዜ ይሁንላችሁ። Thank you so much.